ሰላም ሰላም፣ እንዴት ናችሁ የቻናላችን ቤተሰቦች? ሙለር ነኝ። ዛሬም በአዲስ ቪዲዮ ተመልሻለሁ። በዛሬ ቪዲዮአችን የማሳያችሁ በ Payeer የሰራችሁትን ገንዘብ፣ ማለትም ባለፈው የ Payeer account አከፋፈት አሳይቻችሁ ነበር። እንዲሁም ከዚህ በፊት በ Payeer እንዴት መስራት እንደምትችሉ አሳይቻችሁ ነበር ማለት ነው። ስለዚህ ዛሬ ደግሞ በ Payeer የሰራነውን ገንዘብ ወደ ተለያዩ wallet ኦች፣ ለምሳሌ ወደ Trust Wallet፣ ወደ Binance እንዲሁም ደግሞ ካስፈለገ ወደ ባንክ እንዴት መላክ እንደምንችል በቀላሉ በዛሬ tutorial ቪዲዮአችን የማሳያችሁ ይሆናል ማለት ነው። ስለዚህ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ እና አሁን ቀጥታ ምንም process ሳናበዛ ወደ process ኡ እንሂድ። ወደ Payeer ነው የምንሄደው። ያው application ኑን አወራረዱን ከዚህ በፊት አሳይቻችኋለሁ በባለፈው tutorial፣ እሱ መመልከት ትችላላችሁ። ስለዚህ በ app ኡ ስለሚቀለኝ ወደ app ኡ እገባለሁ ማለት ነው። Maybe እናንተ lock screen ላይ ያስቀመጣችሁት pattern አሊያም password ካለ አስገብታችሁ ትገባላችሁ። እኔ በአሻራ ነበር የሞላሁት ማለት ነው። ስለዚህ አሻራውን scan አደርጋለሁ። እናንተ maybe PIN code ካስገባችሁ PIN code ኣችሁን ታስገባላችሁ። ያው ተጠቃሚ ከሆናችሁ ታውቃላችሁ። የዛኔ ወደ account ኤ በዚህ መልኩ ያስገባልኛል። እንደምታዩት ወደ 23.34 ዶላር አለ። ባለፈው ከቴሌጋ አዮ እናንተ እያያችሁ ያወጣሁት ገንዘብ ነው። ስለዚህ ይሄን ደግሞ ወዴት ነው የምልከው? ቀለል ያለ wallet ን የምፈልገው Trust Wallet አለኝ። ስለዚህ ከ Payeer ወደ Trust Wallet እየላኩ አሳያችኋለሁ ማለት ነው። ስለዚህ መጀመሪያ ወደ Payeer እንገባለን። እንደምታዩት በ23 ዶላር አለኝ። ስለዚህ ይሄኛውን ለማውጣት ነው የምፈልገው። የተቀመጠውም ደግሞ በዶላር ነው። ስለዚህ እናንተ በክሪፕቶ ከረንሲ ከዚህ ውስጥ ከፈለጋችሁ ማውጣት ትችላላችሁ። Like Bitcoin፣ Ethereum፣ Litecoin፣ Bitcoin Cash፣ even TRX፣ Dogecoin ምናምን በጣም ብዙ አሉ፣ የተወሰኑ አስራ ምናምን ማለት ነው። ስለዚህ በእናንተ ምርጫ በፈለጋችሁ ታስገባላችሁ። ስለዚህ ወደ ፈለጋችሁ ለማስገባት መጀመሪያ trade ማድረግ አለብን ወይም ደግሞ exchange ማድረግ አለብን። Trade ኡ ትንሽ ውስብስብ ስለሚል exchange በሚለው ላሳያችሁ። ስለዚህ exchange የሚል አለ፣ እሱን አንዴ እንጫናለን። ዋናው አላማችን አሁን በ Payeer ያለውን ዶላር ወደ Litecoin መቀየር ነው። ስለዚህ ከላይ ቢትኮይን ነው ያለው፣ መጀመሪያ እኛ ያለን ገንዘብ ደግሞ በ Payeer ዶላር ስለሆነ Bitcoin USD BTC የሚለውን እንጫንና እዚህ ጋር ባለን ዶላር እንጽፋለን። 23.33 አለ፣ እሱን እጫናለሁ። ከስር ደግሞ ወደ ምን እንድቀይር ትፈልጋለህ የሚል አለ። ስለዚህ እኔ ማግኘት የምፈልገው እችን እጫናለሁ። ከዛም ቀለል የሚለው በጣም ትንሽ transaction fee ያለው TRX እና Litecoin ነው በእኔ እይታ። እናንተ በተመቻችሁ ማድረግ ትችላላችሁ። ነገር ግን ለእኔ የሚቀለኝ Litecoin እና TRX ስለሆነ እኔ ለአሁኑ Litecoin ነው የምፈልገው። ስለዚህ Litecoin አደርጋለሁ። TRX ባለፈው ስላሳያችሁ ማለት ነው። ስለዚህ ልብ ማለት ያለባችሁ ከላይ የ Payeer USD አለ፣ ከስር ደግሞ Litecoin አለ ማለት ነው። ስለዚህ አሁን ደግሞ ምንድነው የምናደርገው? እዚህ ጋር መቀየር የምንፈልገውን amount እንጽፋለን። Like እኔ አሁን ለምሳሌ በ Payeer ያለኝ 10ሩን ወደ Litecoin መቀየር ስፈልግ 10 እንደዚህ ጽፋለሁ። እናንተ የምትፈልጉን ትጽፋላችሁ። ነገር ግን maximum እንዲሆን ደግሞ በቀላሉ ቺን balance ነካ ስታደርጉ maximum ይጽፍላችኋል 23.33 ማለት ነው። ስለዚህ ራሱ ትንሽ refresh ያደርግና እንደምታዩት በ Litecoin ወደ 0.363 ይመጣል። የ23 ዶላር Litecoin ማለት ነው። በዚህ መልኩ የሚመጣው። ስለዚህ ለመስማማት ከስር exchange የሚል አለ። እናንተ ታረጋግጡና ከስር exchange የሚል አለ። Exchange የሚለውን እንጫናለው። የዛኔ ወደ Litecoin እንደምታዩት completed እያለን convert ተደርጓል እያለን፣ ስለዚህ ወደ balance ይመለሳለው እና እዚህ ላይ refresh አደርገዋለሁ። እንደምታዩት ዶላሩ ዜሮ ነበር፣ transaction fee ቆርጧል። ስለዚህ ከተቆረጠ በኋላ እንደምታዩት Litecoin ላይ ይሄን ያህል balance አለኝ፣ የቅድሙ ገብቶልኛል ማለት ነው። ስለዚህ አሁን ደግሞ ይሄን ማውጣት አለብኝ። ወደ የት? ወደ Trust Wallet አሊያም ወደ Binance ማውጣት አለብኝ። ለማውጣትም እዚህ ጋር transfer የሚል አለ። Transfer የምትለዋን እንጫናለሁ። Transfer የሚለውን ከተጫንኩ በኋላ በምንድን ነው ማውጣት የምትፈልጉ ይለኛል። ያው Litecoin ስለሆነ ያለኝ Litecoin የሚለውን እንጫናለሁ። እናንተም ከዚህ ውስጥ የምትፈልጉን ትመርጣላችሁ። TRC20 ማለት Tether ማለት ነው። እኛ ግን ያለን Litecoin ስለሆነ Litecoin እጫናለሁ። የዛኔ Litecoin ስጫን እንደምታዩት እዚህ ጋር amount መጀመሪያ እናስገባለን። ከዛ በኋላ እዚህ ጋር የ Litecoin address እናስገባለን ማለት ነው። ስለዚህ ማውጣት ያለብኝ amount እዚህ ጋር ጽፍለታለሁ። Transaction fee አለ፣ 0.001 ይቆርጣል። ስለዚህ ቀነስ አድርገን ነው የምናስገባው። እኔ ማውጣት የምፈልገው ዜሮ ነጥብ ስንት እለዋለሁ? 36 እለዋለሁ። ዝም ብዬ 0.36 እለዋለሁ። ያው የቀረው ይቀመጥ ችግር የለውም። Transaction fee ቀንሼ ማለት ነው። 0.36 መላክ የምፈልገው፣ እናንተ መላክ የምትፈልጉትን የ Litecoin amount መርጡና Litecoin address እያለኝ ነው። ስለዚህ ወደ Trust Wallet ሄዳለሁ። Trust Wallet ላይ ከገባሁ በኋላ እዚህ ጋር Litecoin የሚል አለ፣ አይታችኋል። ስለዚህ እቺ Litecoin የምትለዋን እጫናለሁ። ከዛም receive የሚል አለ። Receive የምትለዋን አንዴ እጫናታለሁ። Receive የሚለውን ከተጫንኩ በኋላ የ Litecoin address ን በዚህ መልኩ ኮፒ አደርጋለሁ። እንደምታዩት ኮፒ አድርጌያለሁ። ኮፒ ካደረግን በኋላ ወደ Payeer እንመለሳለን። ከዛም እዚህ ጋር Litecoin address የሚል አለ። እሱ ጋር ጫን እናደርግለታለን ማለት ነው። እንደምታዩት paste አድርጌያለሁ። ስለዚህ amount ኡን በዚህ መልኩ አስቀምጫለሁ። Address ኤን የ Litecoin እዚህ ጋር አስቀምጫለሁ። ስለዚህ ለእኔ የሚደርሰኝ ይሄን ያለው ማለት ነው። Fee ስላለ fee ው ተቆርጦ ይሄን ያህል ይደርሰኛል። ስለዚህ transfer የሚል አለ። Transfer የሚለውን እንጫናለን ማለት ነው። እንደምታዩት confirm አድርጉ እያለን ነው። Check እናደርጋለን መጀመሪያ address ኣችን ራሱ መሆኑን፣ amount ኡም ራሱ መሆኑን check እናደርግና fee ይሄን ያህል ይቆርጣል። ስለዚህ confirm እንለዋለን ማለት ነው። Confirm ስንለው እንደምታዩት transaction complete ወይም ደግሞ transfer complete እያለ ነው። ስለዚህ history ውስጥ ገብታችሁ አንዳንድ information ማየት ትችላላችሁ ይለናል። አሁን ወደ Trust Wallet ተልኳል። Ongoing ነው። ምናልባት ፈጥኖ ሊደርስም ይችላል። ያው transaction fee ማለት transaction አንዳንድ ሊቆይም ሊዘገይም ወይም ደግሞ ፍጥነት ሊገባም ይችላል። ስለዚህ እቺን close እናደርጋለን። ወደ balance ኣችን ስንመለስ እስቲ እንደምታዩት ቆርጦብናል። ወደ ልክ ያለው እያለ ነው። ስለዚህ history ላይ እንግባና check እናርግ። History ላይ ስንገባም እንደምታዩት ልክ ያለው የሚለው አለ። Litecoin ወጥቷል ከዚህ Payeer wallet ማለት ነው። ስለዚህ process እየተደረገ ነው። Status ኡ process ነው። ስለዚህ Trust Wallet ላይ እስኪገባ ወይ refresh እያደረግን እንጠብቃለን፣ አሊያም ደግሞ እዛ status ላይ processing የነበረው completed አሊያም done እስኪል ድረስ ትንሽ እንጠብቃለን። እኔ pause አድርጌ እመለሳለሁ ቪዲዮ እስኪያልቅ ድረስ ማለት ነው። እንደምታዩት እዚህ ጋር ከጥቂት ሰከንድ በኋላ success እያለ ነው። ትንሽ ደቂቃ ነው የቆየው። እንደምታዩት success ብሏል። አሁን ደግሞ Trust Wallet ኣችን ላይ arrive እስኪሆን ድረስ እንጠብቃለን። Refresh እያደረግ እንደምታዩት 0.25 ሳንቲም ብቻ ነው ያለኝ። እዚሁ refresh አድርጓል። እንደምታዩት ገብቶልኛል። 0.25 ነበር። Refresh ሳደርገው ገብቶልኛል ማለት ነው። እንደምታዩት today ብሎ አሁን የገባልኝ አለ 0.36 ማለት ነው። እንደምታዩት ራሱ ነው 0.36 LTC ነው የሚለው። እዚህ ጋም ደግሞ አይታችሁ ከሆነ 0.36 LTC ነው የሚለው። ስለዚህ እናንተም በዚህ መልኩ ወደ ፈለጋችሁት wallet መላክ ትችላላችሁ። Complete እያለ ነው። በዚህ መልኩ ወደ ፈለጋችሁ like እኔ አሁን በ Trust Wallet ነው ያሳያችሁ። ነገር ግን እናንተ ከፈለጋችሁ ወደ Binance፣ ወደ KuCoin፣ ወደ ፈለጋችሁት wallet አሊያም ደግሞ ወደ ባንክ መላክ ስትፈልጉም ደግሞ ያው ወደ ባንክ ከ Trust Wallet አሊያም ከ Binance እንዴት ማውጣት እንደምትችሉ በቀጣይ እሰራላችኋለሁ። ስለዚህ ግን ዋናው ወደ ፈለጋችሁት ማንቀሳቀስ የምትችሉት ወደዚህ ስለሆነ እንደዚህ አድርጋችሁ መጠቀም ትችላላችሁ። በቀጣይ እንዲሰራላችሁ የምትፈልጉትን comment አድርገው። የዛሬው ይሄን ይመስላል። በቀጣይ እንገናኛለን። ይመቻችሁ። አመሰግናለሁ። ቻው ቻው።